ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሚያዝያ 10 2016 ዓ.ም አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳሉ። አውደ ዜናውን እየመራሁ እኔ ካሰኝ ይርጋ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን በኢትዮጵያና ሶማሌላንድ መካከል የተካሄደው የወደብ መግባቢያ ስምምነት ዙሪያ የተቀየረ አቋም እንደሌለ የኢትዮጵያ መንግስት ማስታወቁን፣ በመዲናዋ ተቋርጦ የነበረው የመታወቂያ መስጠትና እድሳት አገልግሎት በቀጣዩ ሳምንት ዳግም ይጀመራል መባሉና ቀሲስ በላይ መኮንን በተጠረጠሩበት ሐሰተኛ ሰነድ ዶላር ዝውውር ወንጀል ለምርመራ ማጣሪያ ቀጠሮ መፈቀዱን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። በቅድሚያም በኢትዮጵያና ሶማሌላንድ መካከል የተካሄደው የወደብ መግባቢያ ስምምነት ዙሪያ የተቀየረ አቋም እንደሌለ የኢትዮጵያ መንግስት አስታወቀም። የውጭ ጉዳይ ሚኒስትር ቃል አቀባይ ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ካነሷቸው ጉዳዮች መካከል የኢትዮጵያና ኤርትራ ድንበር ጉዳይ፣ ከራስ ገዟ ሶማሌላንድ ስለተደረገው የወደብ መግባቢያ ስምምነት ተጠቃሽ ናቸው። አቶ ነቢዩ በመግለጫቸው አክለው እንደገለጹት የኢትዮጵያና ኤርትራ ድንበር ጉዳይ በድንበር አካባቢ ያሉ ማህበረሰብ ክፍሎችን ባሳተፈ መንገድ በሁለቱ ሀገራት የሚዋቀር ኮሚቴ ይፈታል ብለዋል። የኤርትራ ጦር በርካታ የኢትዮጵያ አካባቢዎችን እንደተቆጣጠረና አካባቢዎችን ወደ ኤርትራ ማካለሉን ኢትዮጵያ እንዴት ታየዋለች በሚል ለቀረበላቸው ጥያቄ ምላሽ በሰጡባቸው ንግግራቸው ጥያቄው ጠቅላይ ሚኒስትር አብይ አህመድ ከትግራይ ክልል ከተውጣጡ የማህበረሰብ ክፍሎች ጋር በተወያዩበት ወቅት እንደተነሳና ጉዳዩ በውይይት እንደሚፈታ ተናግረዋል። ከ4 ወራት በፊት በኢትዮጵያና ራስ ገዟ ሶማሌላንድ መካከል የተካሄደው የወደብ መግባቢያ ስምምነት ጉዳይ ሌላኛው በዛሬው ዕለት የተሰጠ መግለጫ የተነሳ ጉዳይ ሲሆን ከሶማሌላንድ ጋር በተደረገው የወደብ መግባቢያ ስምምነት ዙሪያ የተቀየረ አቋም የለም ብለዋል። ኢትዮጵያ የምስራቅ አፍሪካ ማህበረሰብን ለመቀላቀል የጀመረችው ድርድር በጥሩ መልኩ እየሄደ ነው ያሉት ቃል አቀባዩ በተለይም ምርቶችን በመሸጥ ዙሪያ ጥሩ መሻሻል ሲያሳይ፣ በቀጣይ ደግሞ በንግድ አገልግሎቶች ዙሪያ ተጨማሪ ድርድር እንደሚደረግ ቃል አቀባዩ ተናግረዋል። ቃል አቀባዩ በመግለጫቸውም በሳውዲ አረቢያ የሚኖሩ 70 ሺህ ኢትዮጵያውያንን ለመመለስ የተጀመረው ጥረት እንደቀጠለ እንደሆነ የተናገሩ ሲሆን እርዳታ ለሚያስፈልጋቸው ዜጎች ደግሞ ድጋፍ ለማድረግ በጄኔቫ የተካሄደው የገቢ ማሰባሰብ ፕሮግራም የተጠበቀውን ያህል አለመሆኑን አክለው ገልጸዋል። በመዲናዋ ተቋርጦ የነበረው የመታወቂያ መስጠትና እድሳት አገልግሎት በቀጣዩ ሳምንት ዳግም ይጀመራል ተባለም። የአዲስ አበባ ከተማ የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ ሲሰጣቸው የነበሩ መደበኛ አገልግሎቶች ከመረጃ ማከማቻ ቋቱ ጋር በተገናኙ የቴሌኮም ኬብሎች ላይ ጉዳት በመድረሱ አገልግሎት መቋረጡ ይታወሳል። በዚህም በአዲስ አበባ ከተማ ከአንድ ሳምንት በላይ ተቋርጦ የቆየው መታወቂያ መስጠትና እድሳት አገልግሎት በሚቀጥለው ሳምንት ለመጀመር የጥገና ስራ እያከናወነ መሆኑን ኤጀንሲው ጨምሮ ገልጿል። በአዲስ አበባ ከተማ አስተዳደር የሚገኘው የሲቪል ምዝገባና የነዋሪነት አገልግሎት ኤጀንሲ የመታወቂያ ስርጭት፣ የልደትና የሞት ምዝገባ፣ ያላገባ የምስክር ወረቀት፣ የማስረጃ የማረጋገጥ ስራን እንዲሁም የጋብቻና የፍቺ ምዝገባን የሚከውን ተቋም ነው። ኤጀንሲው በመዲናዋ የሚገኙ 106 ወረዳዎችን በዲጂታል ስርዓት በማስተሳሰር ይሰጣቸው የነበሩ አገልግሎቶች ካለፈው አንድ ሳምንት ወዲህ በመቋረጣቸው በተገልጋዮች ላይ መጉላላትን አስከትሏል። በኤጀንሲው የዲጂታል ስርዓት ላይ ችግር ያጋጠመው መስሪያ ቤቱ ከሚጠበቅባቸው የመረጃ ቋቶች መካከል አንደኛውን በሚያገናኙ የቴሌኮም መስመሮች ላይ ጉዳት ከደረሰ በኋላ መሆኑን በኤጀንሲው የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዳይሬክቶሬት ዳይሬክተር አቶ አእምሮ ካሳ ነገሩኝ ብሎ ኢትዮጵያ ኢንሳይደር ዘግቧል። በተለምዶ ማዘጋጃ ቤት ተብሎ በሚጠራው የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ህንፃ ውስጥ ከሚገኝ የመረጃ ቋት ጋር የተያያዘው የቴሌኮም መስመር ጉዳት የደረሰበት በአካባቢው የኮሪደር ልማት በሚከናወንበት ወቅት መሆኑንም አብራርተዋል። ቀሲስ በላይ መኮንን በተጠረጠሩበት ሐሰተኛ ሰነድ ዶላር ዝውውር ወንጀል ለምርመራ ማጣሪያ ቀጠሮ ተፈቀደ። የፌዴራል የመጀመሪያ ደረጃ አራዳ ምድብ ጊዜ ቀጠሮ ችሎት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ምክትል ስራ አስኪያጅ የሆኑት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ እንደተፈቀደላቸው ተገልጿል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትናንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ ግል ድርጅት ሂሳብ 6 ሚሊዮን 50 ሺህ ዶላር ሊያዘዋውሩ ሲሉ በአፍሪካ ሕብረት ሴኪሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መሰጠታቸውን ጠቅሶ የጥርጣሬ መነሻቸውን ለችሎቱ አቅርቧል። በዚህ መነሻ መሰረትም መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ስራ ለማከናወን የ14 ቀን የጊዜ ቀጠሮ እንዲሰጠው ጠይቋል። ተጠርጣሪ ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ይሁን እንጂ ወንጀል አለመፈጸማቸውን አስረድተዋል። ስለሆነም የዋስትና መብታቸውን እንዲፈቀድላቸው ጠይቀዋል። የግራ ቀኝ ክርክሩን የተመለከተው ጊዜ ቀጠሮ ችሎቱ ተጠርጣሪው ያቀረቡትን የዋስትና ጥያቄ ባለማለፍ ለፖሊስ የ7 ቀናት የምርመራ ማጣሪያ ጊዜ መፍቀዱን ፋና ዘግቧል። የተወዳጁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠሉ ናቸው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በዱባይ በተከሰተ የጎርፍ አደጋ ጉዳት የደረሰበት አንድም ኢትዮጵያዊ እንደሌለ በሀገሪቱ የሚኖሩ ትውልደ ኢትዮጵያውያን መናገራቸውንና የአውሮፓ ሕብረት በኢራን የሚሳይልና ድሮኖች አምራቾች ላይ ማዕቀብ ለመጣል መስማማቱን ጨምሮ ሌሎች መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን እንመለስ።
በጅዳና አካባቢዋ የሚኖሩ ኢትዮጵያውያን ከጉዞ ሰነድና ፓስፖርት ጋር በተያያዘ ያለባቸውን ችግር ለመቅረፍ እንደሚሰራ የኢሚግሬሽንና ዜግነት አገልግሎት አስታወቀ። በጅዳና አካባቢዋ የሚኖሩ ኢትዮጵያውያን ከጉዞ ሰነድና ፓስፖርት ጋር በተያያዘ ያለባቸውን ችግር ለመቅረፍ ውይይት ማካሄዱን የውጭ ጉዳይ ሚኒስቴር አስታውቋል። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት የተመራ ልዑክ ከተለያዩ ግዛቶች ከተውጣጡ የኢትዮጵያ ኮሚኒቲ አመራሮች ጋር ተወያይቷል። በጅዳ የኢፌዴሪ ቆንስላ ከሚሸፍናቸው ሰባት ግዛቶች የተውጣጡ የኢትዮጵያ ዜጎች ተወካዮች በተሳተፉበት የውይይት መድረክ ዜጎች ከፓስፖርትና ሕጋዊ ሰነዶች ጋር በተያያዘ እያጋጠማቸው ያለውን ችግር ለመፍታት የሚያስችል መሆኑም ተገልጿል። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በውይይቱ ወቅት ባደረጉት ንግግር የፓስፖርት እድሳት ችግርን ለመቅረፍ ልዩ ትኩረት መሰጠቱን አስረድተዋል። በዚህም ከዚህ ቀደም ሕጋዊ ሰነድ ኖሯቸው ላመለከቱ ዜጎች የእድሳት አገልግሎት መስጠቱን ተናግረዋል። በቀጣይ የዜግነት ማጣራት ስራ በተለየ ትኩረትና ጥንቃቄ እንደሚሰራ የጠቀሱት ዋና ዳይሬክተሯ ለዚህም ኮሚኒቲው ህገወጥ ደላሎችን በማጋለጥ ዜጎች በህጋዊ መንገድ ብቻ እንዲስተናገዱ ህብረተሰቡን በማንቃት ረገድ ከተቋሙ ጋር በትብብር እንዲሰሩ ጥሪ አቅርበዋል። ከጉዞ ሰነድ ጋር በተያያዘ ያለውን ችግር ለመቅረፍ እየተወሰደ ያለው እርምጃ ከጊዜ ወደ ጊዜ እየተሻሻለ ቢመጣም ካለው ፍላጎት አንጻር የተጣጣመ ባለመሆኑ አቅርቦትን የማሻሻል ስራ እንደሚሰራ ማረጋገጣቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በዱባይ በተከሰተ ጎርፍ ጉዳት የደረሰበት ኢትዮጵያዊ እንደሌለ በሀገሪቱ የሚኖሩ ኢትዮጵያውያን ተናገሩ። ከ2 ቀናት በፊት በተባበሩት አረብ ኤምሬትስና በሌሎች ሀገራት አውሎ ንፋስ በቀላቀለው ከባድ ዝናብ አማካኝነት እስካሁን ጉዳት የደረሰበት ኢትዮጵያዊ እንደሌለ በገልፍ ሀገራት የሚኖሩ ኢትዮጵያውያን ተናግረዋል። በከተማዋ የጣለው ዝናብ ተሽከርካሪዎችን ጠርጎ ከመውሰድ በተጨማሪም የተለያዩ ንብረቶች ላይ ጉዳት እንዳደረሰና መንገዶች በጎርፍ በመጥለቅለቃቸው የሰው እንቅስቃሴ ሙሉ በሙሉ ተገድቦ እንደቆየ በዱባይ የሚኖሩ ኢትዮጵያውያን ተናግረዋል። ከ3 ቀን በፊት የሀገሪቱ መንግስት ለሕዝቡ ባስተላለፈው የማስጠንቀቂያ መልእክት ትምህርት ቤቶች ተዘግተዋል፣ ሰዎችም ወደ ስራ ቦታ እንዳይሄዱና ከቤት ሆነው እንዲሰሩ ተደርጓል። ሮብ ዕለት የዱባይ ዓለም አቀፍ አየር ማረፊያ መነሻና መድረሻ አድርገው የነበሩ 300 በረራዎች መሰረዛቸውንና በመቶዎች የሚቆጠሩ ደግሞ መዘግየታቸውን ፍላይ አይዌር ዳታ የተባለው የበረራ መረጃ ገልጿል። የማቆሚያ ቦታ ላይ የነበሩ ተሽከርካሪ አብዛኞቹ እስከ ጣሪያቸው ድረስ በውሃ ተውጠው እንደነበር የተናገሩ በዱባይ የሚኖረው ኢትዮጵያዊ አቶ በረከት ብዙዎቹ መኪኖች የኤሌክትሪክ ተሽከርካሪ በመሆናቸው ውሃ ሲገባባቸው የመበላሸት እድላቸው ከፍተኛ ነው ብሏል። በመሆኑም ከንብረት አኳያ በርካታ ተሽከርካሪዎች ተጎድተው ሊሆን እንደሚችልና በዚህ ጉዳት ኢትዮጵያውያንንም ሰለባ ሊሆኑ እንደሚችሉ ገልጿል። ዛሬ ተንቀሳቅሼባቸዋለሁ ባላቸው እንደ ዱባይ ሞልና ጁሜራ የመሳሰሉ አካባቢዎች ውሃው ሙሉ በሙሉ መወገዱንና የሰዎች እንቅስቃሴም እየጨመረ መሆኑን ተናግረዋል። አክሎም በአንዳንድ ቦታዎች ደግሞ መንግስት የውሃ መሳቢያ ቦቴዎችን አሰማርቶ የተጠራቀመውን ውሃ እያስመጠጠ ነው ማለቱን ቢቢሲ ዘግቧል። የአውሮፓ ህብረት በኢራን የሚሳኤልና ድሮን አምራቾች ላይ ማዕቀብ ለመጣል ተስማማ። 27ቱ የህብረቱ አባል ሀገራት መሪዎች በብራሰልስ ከመከሩ በኋላ በቴህራን ላይ ተጨማሪ ማዕቀብ ለመጣል ስምምነት ላይ ደርሰዋል። የህብረቱ ምክር ቤት ፕሬዝዳንት ቻርለስ ሚሸል ኢራንን ለማግለል የትኛውንም እርምጃ መውሰድ ወሳኝ ነው ማለታቸውንም ሮይተርስ ዘግቧል። የአውሮፓ ህብረት ኢራን ለሩሲያ ድሮኖችን በመሸጥ በዩክሬኑ ጦርነት ጥቅም ላይ እየዋሉ ነው በሚል በርካታ ማዕቀቦችን መጣሉ ይታወሳል። በትላንትናው ዕለት በኢራን ድሮንና ሚሳኤል አምራች ኩባንያዎች ላይ ያነጣጠረ ማዕቀብ ለመጣል የወሰነውም ቴህራን ከ300 በላይ ድሮንና ሚሳኤሎችን ወደ እስራኤል መተኮሷን ተከትሎ ነው። የእስራኤል ዋነኛ አጋር አሜሪካን በቀጣይ ቀናት በኢራን ላይ አዲስ ማዕቀብ እንደምትጥል ይፋ አድርጋለች። የኢራን ነዳጅ ለውጭ ገበያ እንዳይቀርብ ማድረግ፣ በኢራን የሚሳኤልና ድሮን ፕሮግራም እንዲሁም በሀገሪቱ መከላከያ ሚኒስቴር ላይ ማዕቀብ ለመጣል መታቀዱንም የአሜሪካ ብሔራዊ ደህንነት አማካሪው ጃክ ሱሊቫን ተናግረዋል።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከብሪታንያና የጀርመን የውጭ ጉዳይ ሚኒስትሮች ጋር ሲመክሩ እስራኤል ራሷን ለመጠበቅ የትኛውንም እርምጃ ትወስዳለች ማለታቸውን አሶሺየትድ ፕሬስ ዘግቧል። እስራኤል አጋሮቿ በኢራን የሚሳኤል ፕሮግራም ላይ ማዕቀብ እንዲጥሉና የኢራን አብዮታዊ ጥበቃ ዘብን በሽብርተኛ ድርጅትነት እንዲመዘግቡም ጥሪ አቅርባለች። የአውስትራሊያ የኦርቶዶክስ ጳጳስ በስለት ጥቃት ለፈጸመባቸው ግለሰብ ይቅርታ ማድረጋቸውን ተናገሩ። በአውስትራሊያ ሲድኒ ቤተ ክርስቲያን ውስጥ በማስተማር ላይ እያሉ በስለት ጥቃት የተፈጸመባቸው የኦርቶዶክስ ጳጳስ አቡነ ማርማሪ አማኑኤል ጥቃቱን ላደረሰው ግለሰብ ይቅርታ ማድረጋቸውን አስታውቀዋል። ባሳለፍነው ሰኞ አውስትራሊያ ሲድኒ ከተማ ዳርቻ በሚገኝ ቤተ ክርስቲያን ውስጥ በተፈጸመ በስለት የመወጋት አደጋ አቡነ ማርማሪ አማኑኤልና በርካቶች መቁሰላቸውን ፖሊስ መግለጹ የሚታወስ ሲሆን ጥቃቱ በተፈጸመበት ወቅት አቡነ ማርማሪ ኢማኑኤል በአውስትራሊያ ሲድኒ ከተማ በቀጥታ በሚተላለፍ ስብከት ላይ እንደነበሩም ይታወቃል። ጥቃቱን ተከትሎም ሰዎች በቤተ ክርስቲያኒቱ አቅራቢያ ከተሰበሰቡ በኋላ አለመረጋጋቶች ተከስተው እንደነበረም ነው የተነገረው። ፖሊስ ጥቃቱን ያደረሰውን የ16 ዓመት ታዳጊ መያዙንና ለምርመራ ተባባሪ መሆኑን አስታውቋል። ከጥቃቱ የተረፉት የአውስትራሊያ የኦርቶዶክስ ጳጳስ አቡነ ማርማሪ ኢማኑኤል ለመጀመሪያ ጊዜ በድምጽ ባስተላለፉት መልእክት በፍጥነት እያገገሙ መሆኑንና በመልካም ጤንነት ላይ እንደሚገኙ አስታውቀዋል። አቡነ ማርማሪ ኢማኑኤል በመልእክታቸውም ማንም ይሁን ማን ይህን ላደረገው ግለሰብ ይቅርታ አድርጌያለሁ ማለታቸውም በድምጽ ባስተላለፉት መልእክት ተሰምቷል። ይህንን ጥቃት እንዲፈጽም ለላኩትም ይሁን ጥቃቱን ለፈጸመው ግለሰብ ሁሌም ጸሎት አድርጋለሁ ሲሉም ጳጳሱ አክለዋል። አቡነ ማርማሪ ኢማኑኤል በተቀረጸ ድምጽ ባስተላለፉት መልእክት ህብረተሰቡ እንዲረጋጋምና ከፖሊስ ጋር እንዲተባበርም ጥሪ አቅርበዋል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ከድር ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
ጤና ይስጥልን ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። የውጭ ባለሀብቶች በጅምላና ችርቻሮ ንግድ ላይ እንዲሳተፉ ተፈቀደ። ከዚህ ቀደም ለሀገር ውስጥ ባለሀብቶች ብቻ ተከልሎ የቆየው የውጭ የገቢ የጅምላና የችርቻሮ ንግድ ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ መደረጋቸው ተገልጿል። በዚህም መሰረት የውጭ ባለሀብቶች በጥሬ ቡና፣ በቅባት እህሎች፣ ጫት፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶችና የቁም እንስሳ የመላክ የውጭ ንግድ ላይ እንዲሳተፉ ተፈቅዷል። የኢትዮጵያ ኢንቨስትመንት ኮሚሽንና የንግድና ቀጠናዊ ትስስር ሚኒስቴር በጉዳዩ ላይ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫው ላይ እንደገለጹት የተቀመጡ ቅድመ ሁኔታዎችን የሚያሟሉ የውጭ ባለሀብቶች ከማዳበሪያና ነዳጅ በስተቀር በሁሉም የገቢ ንግድ ኢንቨስትመንት ዘርፎች መሰማራት ይችላሉ ብለዋል። የጅምላ ንግድን በተመለከተ ከማዳበሪያ ጅምላ ንግድ በስተቀር በሁሉም አይነት የጅምላ ንግድ መሰማራት እንደሚችሉም ተገልጿል። በተጨማሪም የውጭ ባለሀብቶች ቅድመ ሁኔታዎችን ሲያሟሉ ለሀገር ውስጥ ባለሀብቶች በተከለሉ ሁሉም የችርቻሮ ንግድ ስራዎች መሳተፍ እንዲችሉ መፍቀዱም ተጠቅሷል። በጉዳዩ ላይ በባለድርሻ አካላት የተካሄዱ ዝርዝር ጥናቶች ላይ በመመርኮዝ መሰረታዊ የፖሊሲ ለውጥ ያደረገው የኢትዮጵያ ኢንቨስትመንት ቦርድም አዲስ አፈጻጸም መመሪያ ማጽደቁም ተገልጿል። ኢትዮጵያ ለማምረቻ ማሽነሪዎች መግዣ በየዓመቱ 1.3 ቢሊዮን ብር ወጪ እንደምታደርግ የኢትዮጵያ ኢንተርፕራይዝ ልማት አስታውቋል። ከእነዚህ ማሽነሪዎች 91% ከውጭ የሚገዙ እንደሆነም ቢሮ ገልጿል። የካፒታል እቃ ሊዝ ፋይናንስ ለአምራች ኢንተርፕራይዝ ማሽን በብድር የሚያቀርብ ስራ ሲሆን አምራች ኢንተርፕራይዞች ቀደም ብለው ቀስ በቀስ ብድሩን ከከፈሉ በኋላ በመጨረሻ ማሽኑን የራሳቸው ያደርጉታል። በብድር ለሚቀርቡ ማሽኖች መግዣ የሚያስፈልገውን ገንዘብ በዋስትና የሚያቀርበው የኢትዮጵያ ልማት ባንክ ሲሆን ራሱን የቻለ ፕሮጀክትም እንዳለው ተነግሯል። ፕሮጀክቱ ከዓለም ባንክ በተገኘ የገንዘብ ድጋፍ የማምረቻ ማሽነሪዎችን ገዝቶ የሚያቀርብ ነው ሲሉ የኢትዮጵያ ኢንተርፕራይዝ ልማት የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ አቶ አሸናፊ መለሰ ተናግረዋል። በኢትዮጵያ ልማት ባንክና በፕሮጀክቱ አማካኝነት ባለፉት ጥቂት ዓመታት ከ32 ሺህ የሚበልጡ የማምረቻ ማሽነሪዎች ለኢንተርፕራይዝ ቀርበዋል ያሉት አቶ አሸናፊ ግምታዊ ዋጋቸው ወደ 16 ቢሊዮን ብር እንደሆነም አክለዋል። ኢትዮጵያ በአጠቃላይ ወደ 1.3 ቢሊዮን ብር የማምረቻ ማሽነሪዎችን ለመግዛት እንደምታወጣም የተናገሩት ስራ አስፈጻሚው ከእነዚህ ውስጥ 91% ከውጭ የሚገቡ ናቸውም ብለዋል።
በሀገር ውስጥም ግን እነዚህ ማሽኖች የሚያመርቱ ፋብሪካዎች ያሉ ሲሆን ማሽነሪዎቹ ከነዚህ በመግዛት በብድር ማቅረብ ቢቻል በብዙ ማትረፍ ይቻላል ሲሉ አቶ አሸናፊ መናገራቸውን በመጥቀስ ሸገር ራዲዮ ዘግቧል። በዚህ ጉዳይ ላይ ከሰሞኑ ከሀገር ውስጥ ማሽን አምራቾች ጋር ውይይት የተካሄደ ሲሆን ከሀገር ውስጥ አምራቾች ማሽኖቹን መግዛት በኢትዮጵያ ልማት ባንክና በካፒታል እቃ ሊዝ ፋይናንስ አክሲዮን ማህበር በኩል የሚነሱ ችግሮችንም እንደሚያስቀር አቶ አሸናፊ መናገራቸውን ዘገባው አክሏል። አዲሱ የቲክቶክ መተግበሪያ በአውሮፓ ኮሚሽን ጥያቄ ቀረበበት። አዲሱ መተግበሪያው ቲክቶክ ላይት በፈረንሳይና ስፔን አገልግሎት የጀመረው ቲክቶክ በህፃናትና ተጠቃሚዎች የአእምሮ ጤንነት ላይ ሊያስከትል ስለሚችል አደጋ ያለውን ግምገማ በ24 ሰዓታት ውስጥ እንዲያቀርብ የአውሮፓ ኮሚሽን ጠይቋል። ከዋናው ቲክቶክ መተግበሪያ አነስ ብሎ የመጣው የቲክቶክ መተግበሪያው ተጠቃሚዎች ተከፍሏቸው የቪዲዮ ምስሎችን እንዲመለከቱ በማድረግ በሚያስቆጥራቸው ነጥቦች የመግዛት አቅም ዋጋ ያላቸውን የስጦታ ካርዶች የሚሸለሙበት ነው ተብሏል። በመተግበሪያው ተሳታፊ ለመሆን ተጠቃሚዎች ቢያንስ ዕድሜያቸው ከ18 ዓመት በላይ መሆን ይኖርበታል ተብሏል። በቀን እስከ $1.06 የሚደርስ ሽልማት ለማግኘት በየቀኑ አንድ ሰዓት ድረስ ቪዲዮን መመልከት ይቻላል። የአውሮፓ ኮሚሽን የቻይናው ቲክቶክ ባለቤት ባይት ዳንስ መተግበሪያውን ከመልቀቁ በፊት ሊያስከትል ስለሚችለው አደጋ ቁጥጥርና ጥንቃቄ ግምገማ ማድረግ ነበረበት ማለቱን ቪኦኤ ዘግቧል። ጥያቄው የቀረበበት ቲክቶክ ያወጣው አዲሱ Task and Reward Lite የተባለ መተግበሪያ ለአካለ መጠን ያልደረሱ ህጻናትን ደህንነት እንዲሁም በተጠቃሚዎች የአእምሮ ጤና ላይ በተለይም ሱስ አስያዥ ባህሪ ከማነሳሳት ጋር ተያይዞ ሊያመጣ የሚችለው ተጽዕኖ መሰረት በማድረግ ነው ሲል የአውሮፓ ህብረት ኮሚሽን አስታውቋል። መተግበሪያው ሊያስከትል ስለሚችለው አደጋ ቁጥጥር እንዲሁም ጥንቃቄ ያለውን ግምገማ እንዲያቀርብ ከተሰጠው የ24 ሰዓት የጊዜ ገደብ ባሻገር ቲክቶክ የተጠቀሙ ተጨማሪ መረጃ እንደ አውሮፓውያን አቆጣጠር እስከ ሚያዝያ 26 ድረስ መስጠት አለበት ሲል ኮሚሽኑ አሳስቧል። የቲክቶክ ቃል አቀባይ አዲሱን መተግበሪያ በተመለከተ ከኮሚሽኑ ጋር በቀጥታ ተገናኝተናል፣ ለቀረበልን ጥያቄም ተገቢ ምላሽ እንሰጣለን ማለታቸውን አዣንስ ፍራንስ ፕሬስ ዘግቧል። የተለያዩ የቢዝነስ ዘገባዎችን ያደረስንበት የሰዓቱ የአውደ ዜና የቢዝነስ መረጃችን ይህንን ይመስል ነበር። በያላችሁበት አብራችሁን ቆዩ።
የተወዳጁ ተመልካቾቻችን ለሰዓቱ ያዘጋጀነው የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።